በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን ስለምናምን አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽኑ በሆኑ በሦስትነት ወይም በሥላሴ እያመንና እየተማጸንን ጠላታችን ሰይጣን እንክዳለን። በዚህች በእናታችን በቤተ ክርስቲያን ፊት ቆመን እንክዳለን። ለዚህም ምስክራችን እናታችን ማርያም ናት። በዚህም ዓለም በወዳኛውም ዓለም እሷን አምባ መጠጊያ አድርገን እንክዳለን። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ እንገዛላለን፣ አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድላለን። አንደበት ሁሉ ላንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን ቅዱስ ስም እንጣራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የሃይማኖት መሰረት ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይ ካለው በምድርም ካለው ያለ እርሱ ምንም ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ የወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ክብር ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንንም መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። ክርስቶስ ላንተ እንሰግድልሃለን። ከሰማያዊ ከቸር አባት ጋር አዳኝ ከሆነው ከመንፈስ ቅዱስም ጋር በአንድነት እንሰግድልሃለን። ወደዚህች ዓለም መጥተህ አድነናልና ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን።
ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ እንሰግዳለን። አምላክን ለወለደች ለእመቤታችን ለድንግል ማርያምም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀልም እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናለን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። አምላክን ለወለደች ለእመቤታችን ለድንግል ማርያምም ምስጋና ይገባል። ለኢየሱስ ክርስቶስ መስቀልም ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዲያሳፍረን ስሙን ለማመስገን ያነቃን ዘንድ እሱንም በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንን አስተሰርይልን። በጌታችን መንበር ፊት ጸሎታችንን አሳርጊልን። ይህንን ኅብስት ላበላን ይህንንም ጽዋ ላጠጣን ምግባችንና ልብሳችን ላዘጋጀልን ኃጢአታችን ሁሉ ለታገሰልን ክቡር ደሙን ቅዱስ ሥጋውን ለሰጠን እስከዚችም ሰዓት ላደረሰን ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችው ለድንግልም ምስጋና ይገባል። ለክቡር መስቀሉ ምስጋና ይገባል። የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘውትር በየጊዜያቱ በየሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። ድንግል ሕይወታችንን ዛሬ ባርኪልን። አምላክን በድንግልና የወለደች እመቤታችን የድንግል ማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልም በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው። ባለጸጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን ለእኛም ይፈጽምልን። አገራችንን አገረ ሰላም፣ ዘመናችንን የሰላም ዘመን ያድርግልን። አገሩን በረድኤት ሕዝቡን በሃይማኖት ይጠብቅልን።
ለእያንዳንዳችን መሆን ማድረግ የሚገባን ምስጢር ሁሉ ይግለጽልን። በሃይማኖት ጸንተን፣ በምግባር ቀንተን፣ በጾም በጸሎት ተግተን፣ ሕጉን ትእዛዙን ፈጽመን፣ በንስሐ ታጥበን፣ በሥጋው ታትመን ክብሩን መንግሥቱን የምንወርስበትን የነፍሳችንን መንገድ ሁሉ ይምራን። ሰላም አውሎናል፣ ሰላም ያስመሸን፣ ከሰንበት ረድኤት ከቅዱሳን ጸሎት ያሳትፈን ዘንድ ኃጢአታችንን ግዱፍ ጸሎታችንን ውክፍ አድርጎ ይቀበልልን ዘንድ ቅዱስና ገናና ስሙን አባት ሆይ ብለን እንጣራለን። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በልጇ አምናችሁ በቃል ኪዳኗ ተማጽናችሁ ያላችሁ ራሳችሁን ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነትህ ይቅር በለን። ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም የሠራነውን ኃጢአታችን በደላችን ሁሉ እንደ ቸርነቱ ይቅር ይለን ዘንድ እግዚኦ መሐረነ ክርስቶስ ብለን ለምነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ዳግመኛም ስለ እናቱ ስለ እመቤታችን ብሎ ኃጢአታችን በደላችን ሁሉ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንማጸነው። በእንተ እግዝእትነ ክርስቶስ፣ በእንተ እግዝእትነ ክርስቶስ፣ በእንተ እግዝእትነ ክርስቶስ። ኃጢአትን ይቅር የምትል በደል የምትደመስስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔ ደካማውን የታናሹን የባለሟሎችን የሕዝበ ክርስቲያኑን ኃጢአት በደል ሁሉ እንደ ቸርነትህ ይቅር በል። ልቡና የሸመቀውን አንደበት ያፈረውን የማይሠራ ኃጢአትን በየስማቸው እግዚአብሔር ይፍታ። የእምነት ጸሎት ብለን የምንጸልየው ቅድም በመግቢያችን ላይ የጸለይነው ሥላሴን አምነን ሰይጣንን ክደን ቤተ ክርስቲያንን ተጠግተን እመ አምላክ ወላዲተ አምላክን ተማጽነን የምንጸልየው ጸሎት ነው። እግዚአብሔር ቤተሰቦች፣ ጸሎት ለሁሉ ነገር መሰረት ነው። እያንዳንዳችን ልንጸልይ እንደሚገባ የሚያስገነዝብ ነው። ጸሎት እኛ ሥጋ ነንና በሥጋ የጎደለንን እግዚአብሔር እንዲሞላልን፣ ዓለም ነንና በዓለም የተመኘነውን እግዚአብሔር እንዲፈጽምልን፣ ሰዎች ነንና በሰውነታችን በኃጢአትና በበደል ተዛምደን በጣዕመ ኃጢአት የነበርንበትን ጊዜ ለዛ ይቅርታ የምናገኝበትን ምስጢር የምናገኘው በጸሎት ነው። እግዚአብሔር ቤተሰቦች፣ ጌታም ይህንን ሲናገር ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል አለ። የለመነ ሁሉ ያገኛል አለ። ሐዋርያውም ይህንን ሲናገር የእምነት ጸሎት ኃጢአትን ያስተሰርያል፣ የእምነት ጸሎት ብሎ ብዙ መዘርዘር ይቻላልና ይህን ሁሉ ያደርጋል አለ የእግዚአብሔር ቤተሰቦች። ስለዚህ እኛ ልንጸልይ ይገባናል። የእግዚአብሔር ቤተሰቦች፣ ዓይናችን አይቶ ልባችን የተመኘውን፣ ጆሮአችን ሰምቶ ልባችን የሚፈልገውን ለማግኘት ሁሉ ወደ እግዚአብሔር ልንጮህ ይገባናል። ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ተብሎ እንደተናገረ እግዚአብሔር ወደ እሱ የሚለምኑትን ሰዎች፣ ወደ እሱ የሚጸልዩትን ሰዎች እግዚአብሔር አምላክ ይሰማል። የእግዚአብሔር ቤተሰቦች፣ ስንጸልይ ግን እያንዳንዳችን አምስት ነገሮችን ይዘን ልንጸልይ ይገባናል።
እነዚህን ነገር ነግሬ እኔ መልእክቴን አጠቃልላለሁ። ማንኛችንም ሰዎች ስንጸልይ አምስት ነገሮችን ይዞ የጸለየ ሰው ባለሱቅ ይሄን ዕቃ ስጠኝ ብሎ ገንዘቡን ሰጥቶ ዕቃውን ይዞ እንደሚሄድ ያሰበው ይሳካለታል፣ የያዘው ይበረክትለታል፣ የተመኘው ይፈጸምለታል። እሱ ከእግዚአብሔር፣ እግዚአብሔር ከእሱ ጋር ይሆናል። ጆሮ ያለው ልብ ያለው፣ አዎ የወንጌሉ መልእክት ነው። ጆሮ ያለው ይስማ። መጀመሪያ ሰው ለጸሎት ሲነሳ በእምነት መቆሙን ሊያረጋግጥ ይገባል። በእምነት የሚጸልይ ሰው እግዚአብሔር የለመነውን ሁሉ ይሰጠዋል። የእግዚአብሔር ቤተሰቦች፣ አዎ ዛሬ ብዙዎቻችን ግን እናንተ እምነት የጎደላችሁ እንዳንባል ይህንን ልንመረምር ይገባናል። አዎ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሎ ጌታ በወንጌል ላይ አስቀምጦልናል። የማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ያለ ኃይለ ቃል ነው። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። አዎ እኛ እያንዳንዳችን ስንጸልይ በእምነት ልንጸልይ ይገባናል። ኢትፈራቢያ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር። ሁለት ልብ ሆነ እግዚአብሔር ፊት አትቁም። አገኝ አጣ፣ ይሰማኝ አይሰማኝ፣ ይቅር ይለኝ አይለኝ፣ ያደርግልኝ አያደርግልኝ ብለህ በእግዚአብሔር ፊት አትቁም። አዎ ገበሬ ዘሩን ዘርቶ በሪግ በጎተራ እስከሚከት ድረስ በእምነት ራሱን ለእግዚአብሔር እንደሰጠ አንተም በጸሎት ሰዓት እንዲሁ ሁን አለ። የእግዚአብሔር ቤተሰቦች፣ የመጀመሪያው እምነት ነው። የእግዚአብሔር ቤተሰቦች፣ እምነት ያለው ሰው የዓለምን ነገር ሁሉ ያሸንፋልና ዓለም ያላሸነፈችው ማንም የለም። እምነት ግን እምነት ያለው ሰው ዓለምን ያሸንፋል። ዘሞኦ ለዓለም ሃይማኖትክሙ ብሎ ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ አንደኛይቱ የዮሐንስ መልእክት ምዕራፍ 5 ቁጥር 5 ላይ አስቀምጦልናል። ዓለም ያላጎደለችበት የለም። በእምነት ከሆነን ግን ያንን ጎደላችን ይሞላል። ዓለም ያላሸነፈችው የለም። በእምነት የምንጸልይ ከሆነ ግን እኛ ከአሸናፊዎች ወገን እንሆናለን። ዓለም ያላጠራጠረችው የለም። እኛ በእምነት የሆንን ከሆንን ግን እንጸናለን። የእግዚአብሔር ቤተሰቦች፣ ስለዚህ ስንጸልይ በምን ልንጸልይ ይገባናል? በእምነት ልንጸልይ ይገባናል። ይህ እምነት ከየት እናምጣ? የት ነው ያለው እምነት? አዎ መጽሐፍ ከመጽሐፍ ይተባበራልና ሐዋርያው ቅዱስ ጳውሎስ ለሮሜ በላከው መልእክቱ ላይ ምዕራፍ 10 ቁጥር 10 ላይ እንዲህ ይለናል። አዎ ይህ እምነት ከሰማይ ማን ባወረደልን እንዳትል ከሰማይ አይደለችም። ከባህር ማዶም ማን ባመጣልን እንዳትል ከባህር ማዶም አይደለችም። እጅግ ላንተ ቅርብ በሆነች በልብ ውስጥና በአፍ ውስጥ ነው። ሰው በልቡ አምኖ በአፉ ቢመሰክር ይድናል ተብሎ ተጽፏል። የእግዚአብሔር ቤተሰቦች፣ ስለዚህ ዛሬ የማስተምርህም ትምህርት ካንተ የራቀች አይደለም። በእምነት ሆነን እግዚአብሔር ፊት ልንቆም እንደሚገባ ነው። የእግዚአብሔር ቤተሰቦች፣ የመጀመሪያው ምንድን ነው? እምነት ነው። ሁለተኛው ፍቅር ነው። የእግዚአብሔር ቤተሰቦች፣ በፍቅር ሆነን ስንጸልይ እግዚአብሔር እያንዳንዳችንን ይሰማናል። የእግዚአብሔር ቤተሰቦች፣ ዛሬ ፍቅር ያጎደልን ብዙ ሰዎች አለን። ፍቅር የሚጎለው በሁለት ነገር ነው፣ በመቀየምና በማስቀየም። የተቀየመም ያስቀየመም አዎ ይቅር ብሎ ጸሎቱን የሚጸልይ ከሆነ እግዚአብሔር ያንን ጸሎት ይቀበለዋል። የእግዚአብሔር ቤተሰቦች፣ ዓይኑ አይቶ ልቡ የተመኘው ነገር ሁሉ ይፈጸምለታል። በስጋ ሳለ በነፍስ የሚከብር ይሆናል። በምድር ኖሮ በሰማይ ዘላለማዊ ሕይወትን ይወርሳል። አዎ የተቀየመም ያስቀየመም ፍቅርን ያጎደለ ሰው ነፍሰ ገዳይ ተብሎ ተጽፏል። የተቀየመም ያስቀየመም ሰው ነፍሰ ገዳይ ተብሏል። ስንቶቻችን አስቀይመን ይሆን? ስንቶቻችን ተቀይመን ይሆን? ስንቶቻችን ነፍሳችንን ገለን ይሆን? ጆሮ ያለው ይስማ፣ ልብ ያለው ያስተውል። ይቅር ተባብለን ስንጸልይ እግዚአብሔር ጸሎታችንን ይቀበለናል። ጸሎቱ ለመስተቀይም ክፍት በቅድመ እግዚአብሔር። ካልበዛ ግን የቂመኛውን፣ የአኩራፊውን፣ የሚጠላውን ሰው ጸሎት እግዚአብሔር አይቀበልም ተብሎ ተጽፏል። ፍቅርን ስናስባት ከሕግ በላይ ሕግ፣ ከትእዛዝ በላይ ትእዛዝ አድርጎ ሰጥቶናል።
ዛቲ ይእቲ ትእዛዝ እንቲአየ ከመ ትትፋቀሩ በይናቲክሙ አለ። እግዚአብሔር ቤተሰቦች፣ አዎ ሀልዩ በፍቅረ ዚአየ ይላል። በፍቅሬ ኑሩ። ደስታችን እንዲፈጸም፣ የእኛ ደስታ በእግዚአብሔር ዘንድ እንዲሆንም እግዚአብሔር ይነግሮናል። የዮሐንስ ወንጌል ምዕራፍ 15 ቁጥር 11 ላይ በፍቅር ሆኖ የሚጸልይ ሰው ሁል ጊዜ ደስተኛ ነው። የእግዚአብሔር ቤተሰቦች፣ እግዚአብሔርም በሱ ይደሰታል። ስለ ፍቅር ብናገር እንውላለን እናድራለን። ጠቀለልኩትኝ። ሶስተኛው ተስፋ ነው። የእግዚአብሔር ቤተሰቦች፣ ሰው በተስፋ ሊጸልይ ይገባዋል። በተስፋ የሚጸልይ ሰው ሁሉ ተስፋውን አያጣም። እግዚአብሔርን ተስፋ የሚያደርግ አያፍርም ተብሎ ተጽፏልና። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ተብሎ ተጽፏል። ተስፋ የሚቆርጥ ሁሉ እሱ የዲያብሎስ ምርኮኛ ነው ተብሎ ተጽፏል። ዛሬ ሁላችን ባየነው፣ በሰማነው፣ በያዝነው፣ በጨበጥነው፣ በመተርነው፣ በለካነው፣ በምንኖረው ነገር ሁሉ ተስፋ እንቆርጣለንና እግዚአብሔር ላይ ተስፋ አይቆረጥም። በተስፋ እግዚአብሔር ፊት ስንቆም ያንን ነገር ሁሉ እግዚአብሔር ያስወግድልናል። እግዚአብሔር ቤተሰቦች፣ የሚያስጨንቀንን ነገር ሁሉ፣ የጎደለንን ነገር ሁሉ፣ የከበደንን ነገር ሁሉ፣ በተለያየ ምክንያት ምክንያት ያደረግነው ነገር ሁሉ እግዚአብሔር በጸሎት ያስወግድልናል። እኛ ግን ምን ልንሆን ይገባል? በተስፋ ፊቱ ልንቀርብ ይገባናል። እግዚአብሔር ቤተሰቦችም፣ አራተኛው ስለ ተስፋም ጠቀለልኩኝ። አራተኛው ትሕትና ነው። በትሕትና የሚጸልዩትን ጸሎት እግዚአብሔር ዝም አይልም። ራሱን ዝቅ ዝቅ ያደረገ ሁሉ ከፍ ከፍ ይላል ተብሎ ተጽፏልና፣ ራሱን ከፍ ከፍ ያደረገ ሁሉ ዝቅ ይላል ተብሎ ተጽፏልና፣ እስመ በትሕትና ረከበ ልዕልና ተብሎ እንደተነገረ፣ እኛም ሁል ጊዜ ጸሎት ስንጸልይ በትሕትና ሆነን ጌታ ሆይ እኔ ኃጢአተኛውን ማረኝ፣ ጌታ ሆይ እኔ ደካማውን አትርሳኝ፣ ጌታ ሆይ እኔ ብለን ራሳችንን እየወቀስን የምንጸልየውን ጸሎት እግዚአብሔር አምላክ ይቀበለናል። ስለ ትሕትናም ጠቀለልኩት። የመጨረሻውና ለሰው ሁሉ አስፈላጊ የሆነ በንስሐ ሆነን ስንጸልይ ነው። የእግዚአብሔር ቤተሰቦች፣ ንስሐ ለሰው ልጆች የተሰጠች ልዩ የእግዚአብሔር ስጦታ ናት። እኔ ኃጢአት አልሰራውም፣ ኃጢአት የለብኝም የሚል ሰው ቢኖር ያ ሰው ቃሉ በውስጡ የለም፣ ክርስቲያንም አይደለም ተብሏል። የእግዚአብሔር ቤተሰቦች፣ እንደ ሰውን ተፈጥረናል፣ ከኃጢአት ከበደል አንርቅም። ለብሼው ያልቆሸሸ ልብስ አለኝ የሚል ሰው አለ? በልቶ ጠጥቶ ወጥቶ ገብቶ ኃጢአት አልሰራውም የሚል ሰው አይኖርም። የእግዚአብሔር ቤተሰቦችም፣ ስለዚህ እኛ እያንዳንዳችን እንደ ሰው ተፈጥረናልና ኃጢአትና በደል እንዛመዳለን። በኃጢአትና በበደል የነበርንበትን ጣዕመ ኃጢአትን አውግዘን ስንመለስ፣ የእግዚአብሔር ምሕረት ቸርነትን ተስፋ ስናደርግ፣ ላለፈው ኃጢአታችን ይቅርታን፣ ለዛሬ ሕይወታችን ንጽሕናን፣ ለሚመጣው ሕይወታችን የመንፈስ ቅዱስ ስጦታ ይሰጠናል። የእግዚአብሔር ቤተሰቦች፣ ክርስቲያን ማለት ይህ ነው። የእግዚአብሔር ቤተሰቦች፣ ስለዚህ እግዚአብሔር ፊት በንጹሕ ልቦና ሆነን ሰውነታችን በንስሐ አጥበን ስንቀርብ እግዚአብሔር የለመነውን ጸሎት ሁሉ ይሰማናል። የእምነት ጸሎት ኃጢአትን ያስተሰርያል። የእምነት ጸሎት ድውይን ይፈውሳል። የእምነት ጸሎት ሰላምን ይሰጣል። የእምነት ጸሎት ፍቅርን ያላብሳል። የእምነት ጸሎት የጎደለውን ይሞላል። የእምነት ጸሎት የጠመመውን ያቀናል። የእምነት ጸሎት ጽናትን፣ በረከትን፣ ሀብትን፣ ረድኤትን ያሰጣል። የእምነት ጸሎት በሥጋ ኖሮ በነፍስ ያከብራል። እግዚአብሔር በዚህ መልኩ አስተምሮናል። ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው። እኔ ቆሜ ተምሬያለሁ፣ እናንተ ተቀምጣችሁ ተምራችኋል። ያስተማረን ማን ነው? የመከረን ማን ነው? ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።